سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ የዲናችን ሬዲዮ ፕሮግራም ተከታታዮች፣ ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን አቡበክርና ዑመርን ዑስማንን ይዘው ኡሑድ ጋራ ላይ ወጡ። የኡሑድ ጋራ ተንቀጠቀጠ፣ ተርገፈገፈ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ኡስቡት ኡሑዱ፣ ያ ኡሑድ ጋራ ቀጥ በል ጽና፣ ፈኢነማ ዐለይከ ነቢዩን ወስዲቁን ወሸሂዳን አሉ። አንተ ላይ ያሉት እኮ አንዱ ነቢይ፣ አንዱ ስዲቅ፣ ሁለት ደግሞ ሸሂዶች ናቸው። ነቢይ እሳቸው ናቸው ዓለይሂ ሰላቱ ወሰላም። ስዲቁ አቡበክር ናቸው። ሸሂዶቹ ደግሞ ዑመርና ዑስማን ናቸው። ይህ ታሪክ የኪስ ታሪክ የመንደር ታሪክ እንዳይመስልህ። ኢማሙ አልቡኻሪ አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ዋቢ አድርገው ከዘገቡት በትልቁ ኪታባቸው ሐዲሶች መካከል አንዱ ነው። አቡበክር ስዲቅ ረዲየላሁ ተዓላ አንሁ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የነበራቸው ግንኙነት ቀላል አልነበረም። አቡበክር ስዲቅ አንድ ሰለፍ ምን ብሏቸዋል? ما فضل أبو بكر بكثير صوم ولا صلاة ولكنه بشيء وقر في قلبه ነው። አቡበክር ስዲቅ እኮ ከሰዎች የበለጠው ብዙ ጾም ጾሞ ብዙ ሰላት ሰግዶ ብዙ ቁርአን ቀርቶ እንዳይመስላችሁ። ልቡ ውስጥ የሰረጸው የእምነት አቋም ግን ጥንካሬው ግን አቡበክር ከሁሎችም እንዲበልጥ አድርጎታል። አቡበክር ረዲየላሁ ተዓላ ዐንሁ ወአርዳህ አፍደሉ ሃዚሂ ልኡመቲ ባዕደ ነቢይሃ፣ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ ለዚህ ኡመት ሁለተኛ ቁጥር የያዘ ሰው ቢኖር አቡበክር ናቸው። ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ አንድ ቀን ወንበር ላይ ያሉ سأله ابنه محمد بن علي أبو بكر قال ثم من قال عمر هكذا። አቡበከር ከዚያ አስቀጥሎ ማን ነው ብሎ ጠየቃቸው ልጃቸው ለዓሊ። قال عمر ነዋ፣ ከዚያ ቀጥሎ ዑመር ነዋ። قال يا أبتاه من خير هذه الأمة، خير هذه الأمة ማን ነው? አቡበከር ثم من قال عمر። ሱብሓነላህ። ጥያቄው የነበረው من خير هذه الأمة፣ ለዚህ ኡመት ምርጡ ሰው ማን ነው ሲባል አቡበከር ثم من قال عمر። ልብ በሉ እንግዲህ አቡበክርን የሚሰድቡ ዑመርን እየሰደቡ የአቡበክርና የዑመር ከዓሊ ቅድሚያ ስልጣን መያዛቸው ስህተት ነው የሚሉ ቡድኖች እንዳሉ ሆነው የነሱ መንገድ ምን ያህል የተሳሳተ እንደሆነ በግልጽ የሚያመለክተው ይህ የዓሊ ኢብን አቢ ጣሊብ አባባል ነው። بإجماع المسلمين ለኺላፋ የመጀመሪያው አቡበክር እንደሆኑ ሁሉም የተስማማበት ነው። አብዱላህ ብን ዑመር ይላሉ كنا نخير بين الناس في زمن النبي صلى الله عليه وسلم፣ በነብዩ ዘመን ማን ይበልጣል ማን ይቀድማል እያልን እናወራ ነበረ። فنخير أبا بكر ثم عمر بن الخطاب ثم عثمان بن عفان። ቡኻሪ የዘገቡት ሐዲስ እኮ ነው። የምንመርጠው መጀመሪያ አቡበክር፣ ከዚያ ዑመር፣ ከዚያ ዑስማን ነበር። እንደዚሁ ነው ኺላፋውም የመጣው። ኢማሙ አልቡኻሪ አቡ ደርዳእን ዋቢ አድርገው ምን ይላሉ? كنت جالسا عند النبي صلى الله عليه وسلم إذ أقبل أبو بكر። ነቢዩ ጋር ዓለይሂ ሰላቱ ወሰላም ቁጭ ብዬ እያለሁ አቡበክር ብቅ አሉ። የልብሳቸውን ጫፍ ይዘዋል፣ ሩቅ ጉልበታቸውን ገለጥ እስከሚያደርጉ ድረስ። فقال النبي صلى الله عليه وسلم أما صاحبكم فقد غامر፣ ይሄ ጓደኛችሁማ በጣም ተጋፍጧል ማለት ነው። وقال إني كان بيني وبين ابن الخطاب شيء فأسرعت إليه ثم ندمت فسألته أن يغفر لي فأبى علي። ዑመርና እኔ መካከል የሆነ ነገር ነበር፣ ቸኩዬ የሆነ ነገር ተናገርኩት፣ ከዚያ አፉ በለኝ ይቅር በለኝ ብለው እምቢ አለኝ። فأقبلت إليك ወደ እርስዎ መጣሁኝ ሊሸመግሉኝ። فقال يغفر الله لك يا أبا بكر፣ አላህ ላንተ ይማርህ፣ يغفر الله لك يا أبا بكر، يغفر الله لك يا أبا بكر። ثم إن عمر ندم فأتى منزل أبي بكر። ከዚያ ዑመር መጡና ተጸጽተው አቡበክር ቤት መጡና فسأل أثم أبو بكر፣ አቡበክር አለ እዚህ ቤት አለ? فقالوا لا የለም። فأتى إلى النبي صلى الله عليه وسلم ነቢዩ ጋር መጡ። فجعل وجه النبي صلى الله عليه وسلم يتمعر፣ የነቢዩ ፊት መለወጥ ጀመረ። حتى أشفق أبو بكر፣ አቡበክር እስከሚያዝኑ ድረስ። فجثى على ركبتيه፣ በጉልበታቸው ላይ ተንበረከኩና አቡበክር فقال يا رسول الله والله أنا كنت أظلم، والله أنا كنت أظلم مرتين። يا رسول الله በዑመር ላይ አይቆጡበት፣ እኔ ነበርኩኝ ጥፋተኛው።
እኔ ነበርኩ የበለጥኩ ጥፋተኛው አሉ። فقال النبي صلى الله عليه وسلم إن الله بعثني إليكم አላህ እኔን ወደ እናንተ ላከኝ። فقلتم كذبت ሁላችሁም ውሸታም ነህ አላችሁኝ። وقال أبو بكر صدق አቡበክር ግን ትክክለኛ ነው አለኝ። وواساني بنفسه وماله ገንዘቡንም ህይወቱንም ነው የሰጠኝ። فهل أنتم تاركو لي صاحبي فهل أنتم تاركو لي صاحبي ይህንን ጓደኛዬን ይህንን ብቻ እንኳን አትተውልኝም ለኔ ስትሉ ይህን ወንድሜን ይህን ብቸኛው ጓደኛዬን አትተውልኝም ምን አሉ። فما أوذي بعدها ከዚህ በኋላ አቡበክር ምንም አንድም ሰው አዛ አላደረጋቸውም ነበር ይሉናል። አንድም ሰው አዛ አላደረጋቸውም። فقد سبق إلى الإيمان አቡበክር ወደ እምነት መቅደም ብቻ አይደለም፣ ነብዩን عليه الصلاة والسلام አብሮ መሆን ብቻ አይደለም፣ ነብዩን ትክክለኛ ነህ ማለት ብቻ አይደለም፣ መካ እስካሉ ድረስ ከሳቸው አልተለዩም። የተለያዩ አዛዎች ላይ ሲደርሱባቸው አብረው ነበሩ። ለዚህማ ብለው ነብዩ عليه الصلاة والسلام ሌሎችም በሙሉ ስደት ሲፈቅዱላቸው ወደ ሀበሻ ሲሰደዱ ወደ ሌላው ሀገርም ወደ መዲናም ሲጀመር ለአቡበክር ግን አልፈቀዱም። አቡበክር አንድ ቀን በቃ ሁሉም እየሄደ ነው እኔም ልሂድ ያ ረሱላህ ይፍቀዱልኝ ሲሏቸው እስቲ ቆይ ዝም በል አላህ ጓደኛ ሊያደርግልህ እኮ ይችላል አሏቸው። አቡበክር ሁለት ግመሎቻቸውን እየቀለቡ ለዚያች ለጓደኝነቷ ቀን ይጠብቃሉ። ለዚህ ነው ከነብዩ ጋር عليه الصلاة والسلام የስደትን እድል ያገኙት። ዛሬ የምናየው እኮ ይሄ ስደት ቀናቸውን ነው። ثاني اثنين إذ هما في الغار የተባሉበትን ثاني اثنين የሁለቱ ሁለተኛ ሆኖ إذ هما في الغار ሁለቱ ዋሻ ውስጥ በነበሩበት إذ يقول لصاحبه ሙሐመድ عليه الصلاة والسلام ለጓደኛው ለአቡበክር ሲል لا تحزن ለምን ታዝናለህ? አትዘን፣ إن الله معنا አላህ እኮ አብሮን አለ። አላህ አብሮን እያለ ምን የሚያሳዝን ነገር አለ ያለበት ጊዜ ሲል አላህ የተከሰተውን ታሪክ የምናየው ነው። ሱሀይሊ ምን ይላል? ألا ترى كيف قال لا تحزن ولم يقل لا تخف። እንዴ ቁርአን እኮ ሲናገር ስለዚህ ታሪክ አትዘን ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም፣ አትፍራ አይደለም። አቡበክር ፈርተው ሳይሆን ለነብዩ አዝነው ነው የነበሩት ማለት ነው። ታሪኩ እንዲህ ነው። ሁሉም ሰው ወደ ስደት ሄደ። ሁሉም ስደት ተጀመረና ወደ መዲና ወደ መዲና ወደ መዲና ወደ መዲና ያ አላህ ዑመር ሳይቀሩ ሄዱ። ማን ቀረ? ዓሊ። ማን ቀረ? አቡበከር። ማን ቀረ? ነብይ عليه الصلاة والسلامና አንዳንድ የተለያዩ ችግሮች የነበረባቸው። እንግዲህ መኮች አንድ ትልቅ ስብሰባ አደረጉ። በጣም ወሳኝ። ይሄ ሰው ጓደኞቹን በየስፍራው እየላከ እያደራጀ ነው ያለው። ከዕለታት አንድ ቀን ከዚያም ከዚህም ተጠራርተው አንድ ቀን መጥተው ሊወሩን ይችላሉ፣ ወይም ይሄንን ሰውዬ ሊወስዱት ይችላሉ፣ ወይም ሌላ ሌላ ነገሮች ሊያደርጉ ስለሚችሉ ሳይቀድሙን ለምን አንቀድምም ብለው ውይይት አደረጉ። የውይይቱ ውጤት ምንድን ነበረ? እንግደለው ነበረ። በታሪክ ውስጥ ኢብሊስ እግር አውጥቶ በሰው ተመስሎ ስብሰባ የተካፈለበትና ሐሳብ የሰጠበት ታሪክ ስብሰባ ቢኖር ይህ ታሪክ ነው። ነብዩን ምን እናርጋቸው የተባለበት አንድም ሐሳብ መስጠት የሚችል ሰው ገንቢ ሐሳብ ለዚህ ሰውዬ ችግር መፍትሄ እሰጣለሁ የሚል ሰው ሁሉ እንዳይቀር የተባለበት ሚስጥራዊ ስብሰባ። ሚስጥራዊ ስብሰባው ከነብዩና ከሙስሊሞች ብቻ ነው። ሌላው ካፊር የተባለ በሙሉ እንዲገኝ ተብሏል። ግን ሚስጥሩን የነብዩን عليه الصلاة والسلام ለነብዩ ሚስጥር የሚነግር ግን አብሮ ነበር። እዚያ ማን ይመስላችኋል አብሮ የነበረው? ታሪካቸውን በሙሉ አንድ ሳይቀር ለነብዩ ሰለላሁ ዐለይሂ ወሰለም የነገረ ማን ነው? አንዳንድ እኮ አጎቶቻቸው ይል ይሆናል። ላ ላ ላ ላ ኻሊቅ አልአርድ ወሰማ አላህ ያያቸው ነበረ። ሲወያዩ ምን ላይ እንደደረሱ ሁሉ ያውቃቸው ነበር። አንዱ ሐሳብ አነሳ ይባላል። ምን ችግር አለው? አስረን እግር እጁን እስር አድርገን አንድ ቤት እንዝጋበትና ረሃብ ይግደለው አለ። ኦ በየቦታው ሀበሻ የተሰደዱት መዲና የተሰደዱት ጓደኛችን አሻችን አለቃችን ተያዘብን ብለው ታዲያ ይውረሯችኋ። የነቢይ አስሐቦች እንዲህ በቀላል ነው እንዴ? ነብዩ ታስረው እንዲህ ዝም ብለው ያልፋሉ እንዴ? አይ ይሄ አያዋጣም ማለት። ታዲያ ምንድን ነው የሚሻለው? ለምን አናባርረውም? ይሄን አይደል እንደሚፈልጉት ከተወለድኩበት ከተከበርኩበት ሀገር ከቀዬ አባረውኝ ብሎ ተደራጅቶ መጥቶ ይወረናላ። ታዲያ ምን እናድርገው? እንግደለዋል። ይሄን ሐሳብ እንግደለው ብለው አቀርበው ይሄንን ደግሞ ለማጣጣል መግደሉ ጥሩ ነበር አለ። ግን የሱ ዘመዶች ያን የገደለውን አካል የመጨረሻ ጠላት አድርገው ነው የሚይዙት፣ ይበቀሉታል። ምን ይሻለናል? እሱ ዘዴ ያለኛል። ምን ሁሉም ብሔር አንዳንድ ወጣት ይምረጥ። ከዚያ በኋላ ስለት ሰይፍ ይስጥ ለእያንዳንዱ። እነዚያ ወጣቶች ሂደው መሐመድ ላይ ሌሊት አንድ ላይ ያሳርፉበት። ማን እንደገደለው ስለማይታወቅ የሱ ዘመዶች የግድ በነፍሱ ዋጋ ይታረቃሉ። በዚህ ልታልፉ ትችላላችሁ ተባለ። በቃ ስለዚህ ይሄ ደግሞ መወሰን ያለበት ዛሬውኑ ነው፣ ዛሬውኑ መፈጸም ያለበት። ተነሱ ተባለና ሁሉም መርጦ አዘጋጅቶ በዚያው ሌሊት ነብዩን ዓለይሂ ሰላቱ ወሰላም የሚገሉ ወጣቶች ተዘጋጁ። ይሄ ነው እንግዲህ ታሪኩ የስደትን ታሪክ ያፋጠነው። አላህ Subhanahu Wa Ta'ala ስለሚያውቅ ይሄንን ነገር ይሄን ታሪክ ሲያረጉ ስላያቸው ምን አደረገ? ነብዩን ሰለላሁ ዐለይሂ ወሰለም ዛሬ እዚህ ቤት እንዳታድር አላቸው፣ ውጡ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ወደ አቡበክር ስዲቅ ቤት ይመጣሉ ሁልጊዜ፣ ግን በጠራራ ፀሐይ መጥተው አያውቁም። ወይ ጧት ነው ወይ ከሰዓት ነው። የዚያን ቀን ግን በጠራራ ፀሐይ ሲመጡ አየኋቸው ይላል። አቡበክር ስዲቅ ቤት ሆነው ቤተሰቦቻቸው ጋር ሆነው ነበርና ልክ እንደገቡ እስቲ ቤተሰቦችህን ወደዚያ በላቸውና የምናወራው ነገር አለኝ። ቢያንተው ልጆች እኮ ናቸው፣ ታማኞች ናቸው፣ አብሽሩ የምትሉትን በሉ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ዛሬ ወጥተን ማደር እንዳለብን ትእዛዝ መጥቷልና ልወጣ ነው ልንወጣ ነው አሏቸው። አስሱሕበት ያ ረሱላህ፣ እኔም አብሬ ነኝ። አዎ አብረህ ነህ፣ ተዘጋጅ እኮ ማለት ለማለት ነው የመጣሁት ዛሬ። በቃ ሰራተኛቸውን አዘጋጁ፣ ግመሎችን በዚህ በኩል አውጣልኝ አሉ። ቤታቸውን አመቻቹ። ነብዩ ሰለላሁ ዐለይሂ ወሰለም ተመለሱና አዘጋጁ ህይወታቸውን። ከዚያ በኋላ አልይን የካፊሮቹ አማና እንዲህ የሚያሳድዷቸው ሰዎች እሳቸው ላይ አማና አስቀምጠው ነበር። እነዚያን አማናዎች እንዲመልሱ አድርገው እሳቸው ቦታ ያሉ ለማስመሰል እንዲቀመጡ አድርገው የመጣውን ተቀበል ነው እኮ አሊ እዚያው ቁጭ አሉ። ነብዩ ቦታ የሚያያቸው ሁሉ አሉ ብሎ ነው የሚያስበው። አቡበክርና ነብዩ አለይሂ ሰላቱ ወሰላም መንገዳቸውን ጀመሩ። ብዙም አልራቁም። ጋሩ ሰውር ሄደው ገቡ። አሁን ማታ ወጣቶቹ የተዘጋጁት ወጣቶች ገብተው አድረው ታሁን ታሁን ይወጣል ሲሉ በቀዳዳ ሲያዩ አልይ እዚያ መተኛታቸውን ሲያዩ ተኝቷል፣ ይሄ ሰውዬ አይነሳም፣ የተዘጋጀለትን አያውቅም እያሉ እርስ በራሳቸው ሲውካኩ ምንም ነብዩ ሰለላሁ ዐለይሂ ወሰለም ሳይመጡ ሳድሩ ጧት ማን ነው ሲባል እዚያ ያለው አሊ ነው። አሊን ገብተው ሲጎትቷቸው ሲያንገላቷቸው የት አለ መሐመድ ነው ያላቅም አንገላተው እሳቸውን። ከዚያ በኋላ ሄደው ለቤተሰቦቻቸው እኛ አላገኘንም ወጥቷል፣ አምልጦናል አሏቸው። አምልጧል? አዎ። እንግዲያውስ ፈልጉ ተባለ። ሁሉም በየመንገዱ ተበተነና ከላይ ከታች ከቀኝ ከግራ የት ይገኛሉ? እዚያ ዋሻው ድረስ ሁሉ መጥተው ነበረ። ይህንን ነው እኮ ኢዝሁማ ፊል ጋር የሚለው። እዚያ ላይ መጡና ምን ይላሉ? አነስ ብኑ ማሊክ ምን ይላሉ? አና አባ በክር ስዲቅ ረዲየላሁ ዐንሁ ሐደሰ፣ አቡበክር ነግረውኛል፣ ነዘርቱ ኢላ አቅዳም المشركين على رؤوسنا፣ እኛ ዋሻው ውስጥ ሆነን የሙሽሪኮችን እግር በበላያችን ላይ አይቼዋለሁ በቀዳዳ። ونحن في الغار ዋሻ ውስጥ ሆነን። فقلت يا رسول الله لو أن أحدهم نظر إلى قدميه أبصرنا تحت قدميه፣ ከመካከላቸው እኮ አንዱ ጎንበስ ብሎ እግሩን ቢመለከት እኛንም ያየናል። فقال يا أبا بكر ما ظنك باثنين الله ثالثهما። አቡበክር ምኑ ገረመህ? ምንድነው የምትጠረጥረው? መጥፎ ትጠረጥራለህ እንዴ? ሁለት ሆነው ሶስተኛቸው አላህ ለሆነላቸው ሰዎች ሱብሃንአላህ አላህ እየጠበቃቸው ላለ። ወለማ አራደ النبي صلى الله عليه وسلم أن يدخل الغار፣ ገና ወደ ዋሻው ሊገቡ ሲሉ دخل قبله لينظر في الغار፣ አስቀድመው ዋሻ ውስጥ የገቡ አቡበክር ነበሩ። ለምን? ነብዩ ሰለላሁ ዐለይሂ ወሰለም ምንም ነገር እንዳያገኛቸው ብሎ። ያንን ካለፉ በኋላ መንገድ ሲሄዱ አንዳንድ ጊዜ ፊት ለፊት ይሄዳሉ፣ አንዳንድ ጊዜ ኋላቸው ይሄዳሉ፣ አንዳንድ ጊዜ በቀኛቸው ይሄዳሉ፣ አንዳንድ ጊዜ በግራቸው ይሄዳሉ። ምን ሆነህ ነው እንዲህ የምታደርገው? ከፊታቸው ሲሆን ከኋላ መጥተው የመታቸው ይመስለኛል። ከኋላቸው ሲሆን ከፊት እንቅፋት የሚመታቸው ሰው የሚወጋቸው ይመስለኛል። ከቀኝ ሲሆን ከግራቸው ሰው የሚደርስባቸው ይመስለኛል ይላሉ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። አልሙሂም ነብዩ አለይሂ ሰላቱ ወሰላም ሐሳን ብን ሳቢት የሚባል ገጣሚ ነበራቸው። ሐሳን እንዲህን ሁሉ ስትል ስለ አቡበክር አንድ ነገር አላልክም አሉት አሉ። ኢላ ብያለሁ እንጂ ምን ነው አላልኩም ብዬ ምን አልክ እስቲ ያሰማኝ መስማት ፈለግኩኝ አሉ። وثاني اثنين في الغار المنيف وقد طاف العدو به إذ صعد الجبل وكان حب رسول الله قد علموا من البرية لا يعدل به رجلا. أيات فضحك رسول الله صلى الله عليه وسلم. وثاني اثنين في الغار በዋሻ ውስጥ በዚያ በተከበረ ዋሻ ውስጥ በዚያ ታሪካዊ ዋሻ ውስጥ የሁለት ሁለተኛ ሆኖ ጠላቱ በሱ ሲዞሩና በጋራው ላይ ሲንከባለሉ እሳቸው ጋር ሁለት ሆኖ የተደበቀ ታላቅ ሰው። ወካነ حب رسول الله የነብዩ ሰለላሁ ዐለይሂ ወሰለም ወካነ ሒበ ረሱልላህ የነብዩ ሰለላሁ ዐለይሂ ወሰለም ወዳጅ ነበረ። ቀድ ዓሊሙ ሰዎች የተባሉ ሁሉም ህዝቦች ያውቃሉ። ሚን አልበሪየቲ ረጁሉን ላ يعدሉ ቢሂ ሰው የተባለ በጠቅላላ ቢመዘን ሰዎች ሊመዝኑት የማይችሉ ሰው እንዳላቸው አቡበክር እንደሆነ ያውቃሉ ብያለሁ አልኳቸው። ነብዩ ሰለላሁ ዐለይሂ ወሰለም ከትብለው ሳቁና ثم قال صدقت يا حسان هو كما قلت ልክ እንዳልከው ነው፣ እውነትህን ነው የተናገርከው፣ አንድም አላጠፋህም አሉኝ። في صحيح مسلم አቡበክር الصديق رضي الله تعالى عنه أحب الرجال ነው። في صحيح مسلم عمرو بن العاص ምን ይላል? بعثه على جيش ذات السلاسل አቡበክርን ذات السلاسل ላይ ልከዋቸው فأتيت فقلت أي الناس أحب إليك ከሰዎች ሁሉ ማንን ትወዳለህ ብዬ ጠየቅኳቸው። قال عائشة አይሻን ነው። قلت من الرجال ከወንዶችስ? قال أبوها አባቷን። قلت ثم من ከዚያ ማንን ነው? قال عمر ዑመርን አሉና ከዚያም ብዙ ሰዎችን አከታትለው ጠሩ። ዝም አልኩኝ ይላል። በቃ ሲቀጥል ዝም ብዬ ቀረሁኝ። አቡበክር ስዲቅ ረዲየላሁ ተዓላ አንሁ በስደት ላይ የነበራቸው ሚና በጣም ከባድ ነው። ወካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የሽሃዱ ለአቢ በክር ቢሲድቅ ኢማኒሂ አቡበክርን እምነቱ ጠንካራ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም የምስክርነት ቃል ከሰጡላቸው ሰዎች አንዱ ነው። بينما رجل يسوق بقرة له قد حمل عليها التفتت إليه البقرة فقالت إني لم أخلق لهذا። አንድ ቀን አንዲት ላም የሆነ ነገር ጭኖባት እየሄደች ዘወር ብላ ለዚህ አልተፈጠርኩም አለችው ባለቤቱ። ወላኪኒ ኢነማ ኹሊቅቱ ሊልሐርስ እኔ ለማረስ ነው የተፈጠርኩት አለች። فقال الناس سبحان الله تعجبا وفزعا ሰው በጣም ገረመው። አበቀረቱ ተከለም ላም ትናገራለች። فقال رسول الله صلى الله عليه وسلم فإني أؤمن به وأبو بكر وعمر እኔና ዑመር አቡበክር ግን ድሮም እናምንበታለን ይሄንን አሉ። قال أبو هريرة قال رسول الله صلى الله عليه وسلم بين راع في غنمه عدا عليه الذئب فأخذ منها شاة فطلبه الراعي حتى استنقذها منه فالتفت إليه الذئب فقال له من لها يوم السبع يوم ليس لها راعي غيري فقال الناس سبحان الله فقال رسول الله صلى الله عليه وسلم فإني أؤمن بذلك أنا وأبو بكر وعمر። ነብዩ ደግሞ ምን አሉ عليه الصلاة والسلام? የሆነ እረኛ ከብቶችን ፍየሎችን እየጠበቀ አንዷን ፍየል ይዞ ሄደ። ለመነውና አስቀራት። ከዚያ በኋላ فالتفت إليه الذئب ተሁላው ዘወር አለና فقال له من لها يوم السبع يوم ليس لها راع غيري እኔ እንጂ ሌላ ማንም ጠባቂ በሌለበት ቀን ብቻዋን የምትሆንበት ቀን ማን ያድናታል አለና አናገረው። ሰው በጣም ገርሞት ሱብሃንአላህ ይናገራል እንደዚህ እንደ ሰው አሉ። فإني أؤمن بذلك وأبو بكر وعمر። ነብዩ ግን عليه الصلاة والسلام ምን አሉ? እኔ ግን እኔና አቡበክር ዑመር እናምናለን፣ ድሮውንም ተቀብለነዋል። እንግዲህ ወንድሞቼ የዛሬው ታሪክ በረመዳን ላይ ስለተካሄደ የአቡበክር ስዲቅ ደግሞ በረመዳን ላይ በኸይር ላይ ያላቸው ሩጫና ጥድፊያ ምን ያህል እንደነበረ ሰፊ በመሆኑ ከጾም ጋራ ከኸይር ስራ ጋራ የተያዘውን ታሪካቸውን ላንሳና አቆማለሁ። አቡበክር ስዲቅ ነብዩ عليه الصلاة والسلام ምን አሉ? መን አስበሐ ሚንኩም اليوم صائما ዛሬ ጾመኛ ሆኖ ያደረ ማን አለ? አቡበክር አነ እኔ አለሁ አሉ። قال فمن تبع منكم اليوم جنازة ጀናዛ የሸኘ ማን አለ? قال አቡበክር አነ እኔ አለሁ አሉ። قال من أطعم منكم اليوم مسكينا ችግረኛ ያበላ ማን አለ ዛሬ? قال አቡበክር አነ። قال فمن عاد منكم اليوم مريضا የታመመን የጠየቀስ ማን አለ? قال አቡበክር አነ። فقال رسول الله صلى الله عليه وسلم ما اجتمعنا في امرئ إلا دخل الجنة። እነዚህ አራት ነገሮች ጾመኛ መሆን፣ ጀናዛ መሸኘት፣ ሚስኪን ማብላት፣ በሽተኛን ማየት፣ እነዚህ አራት ነገሮች አንድ ሰው ላይ አይገናኙም ጀነት ያስገቡት ቢሆን እንጂ። አላሁ አክበር። በአንድ ቀን እኒህ ኡመሃት الخير የሚባሉትን የኸይር እናት የሚባሉትን ነገሮች ይሰራ አቡበክር ስዲቅ ረዲየላሁ ተዓላ አንሁ የኸይር በሮችን በሙሉ ያልነካኩት የለም። አንድ ቀን من أنفق زوجين من شيء من الأشياء في سبيل الله دعي من أبواب يعني الجنة ከጀነት በሮች በፈለከው በር ግባ ተብሎ ይጠራል። ሁለት ነገሮችን አንድ ተመሳሳይ የሆኑ ሁለት ነገሮችን ለአላህ ብሎ የሰጠ ሲሉ የሶላት በሶላት ላይ በጣም የታወቀ በሶላት በር ይጠራል።
የጂሃድ ሰው በጂሃድ በር ይጠራል። የሶደቃ ሰው በሶደቃ በር ይጠራል። የጾም ሰው በጾም በር ይጠራል ሲሉ ما على هذا الذي يدعى من تلك الأبواب من ضرورة። አይጉድ፣ በሁሉም በር ላይ የሚጠራው ሰው ምን ያህል ችግር ይኖርበት ይሆን? وقال هل يدعى منها كلها أحد يا رسول الله? ከሁሉም በኩል የሚጠራ ሰው ይኖር ይሆን አሏቸው። قال نعم፣ አዎ አለ። وأرجو أن تكون منهم يا أبا بكر፣ አንተ ከነዚያ ከሁሉም በር በኩል አቡበከር ተብለህ የሚጠሩ በጂሃዱም በጾሙም በሰደቃውም በሶላቱም ከሚጠሩ ሰዎች አንተ ትሆናለህ ብዬ ተስፋ አደርጋለሁኝ አሉ عليه الصلاة والسلام። ورضي الله عن الصديق وعن أصحاب رسول الله أجمعين، والسلام عليكم ورحمة الله وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።